እኔ ነኝ ደራሽ ለወገኔ እኔ ነኝ።
እኛ ብንተባበር፣ እኛ ብንረዳዳ ይህን ሁሉ ጎዳና ህጻናት ለምን
እኔ ነኝ ደራሽ ለወገኔ።
ሀገር ጸንታ በልጽጋ የምትኖረው ትውልድ ሲቀጥል ነው።
ትውልድ እንዲቀጥል ደግሞ ሁሉም ህጻናት
በእውቀትና በአካል በልጽገው
ለነገ ኃላፊነት ሊዘጋጁ ይገባል።
ለእኔ ከማዘር ትሬዛ ትበልጣለች።
ማዘር ትሬዛን በጣም ወዳቸዋለሁ። ፍቅራችሁ ድንበር የለሽ ይሆን፣ ስትረጅም ድንበር የለሽ ይሆን ለሰው ልጅ ሁሉ የሚል principle አላቸው። ያንን ዓላማ በመያዝ በ100 ልጆች ሜሪ ጆይ ተጀመረ።
በእነዚህ 25 ዓመታት ውስጥ ለ1.6 ሚሊዮን በላይ ዜጎች ድጋፍ እየሰጠ የሚገኝ ሀገር በቀል ግብረሰናይ ድርጅት ነው።
ከኔ ይልቅ ብዙሃንን ልርዳ፣ ብዙዎችን ልደግፍ፣ ለብዙዎች ልትረፍ የሚል መልካም እሳቤን በመያዝ ነው የተነሳችው።
ህይወቴን ያቆመችኝ እሷ ናት። እኔ እናቴ ሙሉ እናቴ ነው እሷ ናት።
ችግረኞችን የመርዳት አስተሳሰብና ዝንባሌ ያላት በጣም ነው የምትደሰተው በእውነቱ።
እሷ አንዷ ጀግና ናት ዜጋን በመጠበቅ።
ስለዚህ እኔ ደግሞ ለአገሬ መስዋዕትነት መክፈል አለብኝ።
እኔ ነኝ ደራሽ ለወገኔ።
ለአገሯ በዜግነቷ እንዲህ በማድረጓ
ከኛ እድሜ በላይ ያድርጋት፣ እግዚአብሔር ይስጣት።
Nuu kennite haa kennuuf, nuu ውስጥ ጤናሽ haa kennuuf።
ደራሽ ለወገኔ እኔ ነኝ።
መስጠት ትልቅ ዋጋ እንዳለው ሁሌም ትናገራለች። በሰጠን ቁጥር በተቀባዩ ላይ የሚፈጠረው ደስታ፣ ፍቅር ለእኔ ትልቅ ትምህርት ነው ትላለች። ከራስ አልፎ ለሌሎች መኖርን ያሳየች ያስመሰከረች ናት። ደጋፊ ለሌላቸው ለችግር የተጋለጡ ሕጻናትን አስተምራ ለወግ ለማዕረግ አብቅታለች። ለብዙ አቅመ ደካማ ጧሪ ቀባሪ ለሌላቸው አረጋውያን ድጋፍ በማድረግ ማህበራዊ ኃላፊነቷን እየተወጣች የምትገኝ ናት። በበጎ ፍቃድ ስራቸው በሀገራችን ሁሌም በግንባር ቀደምትነት ስማቸው ከሚጠቀሱ ግለሰቦች መካከል አንዷ ናት። ሲስተር ዘቢዳር ዘውዴ የሜሪጆይ የልማት ማህበር መስራችና ዋና ዳይሬክተር ናት። ሜሪጆይ ከዛሬ 25 ዓመት በፊት እንደ አውሮፓውያን አቆጣጠር በ1994፣ በእኛ አቆጣጠር ደግሞ በ1986 ዓመተ ምህረት በሀገራችን ድህነትን ለማጥፋት ብሎም ጤናማ ማህበረሰብን ለመፍጠር ዓላማው አድርጎ የተመሰረተ በጎ አድራጎት ድርጅት ነው። እንግዲህ ከተመሰረተበት ጊዜ አንስቶ ከሚሊዮን ከሚቆጠሩ በላይ ዜጎች ድጋፍና አገልግሎት እየሰጠ የሚገኝ ተቋም ነው። የዛሬውም የፕሮግራማችን እንግዳ ሲስተር ዘቢዳር ከኛ ጋር ቆይታ ታደርጋለች። ስለ ስራዎቿ፣ ስለ ሜሪጆይ አጠቃላይ ስላለበት ደረጃ፣ ስለ በርካታ ጉዳዮች ከኛ ጋር ቆይታ አድርጋ ታወራናለች። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ጋሞ ጎፋ ጨንቻ ነው የተወለድኩት። ቤት ውስጥ 10ኛ ልጅ ነኝ እና ወደ በጎ ስራ እንድመጣ ያደረገኝ ያው እናቴ በጣም ደግ ናትና ድመት ውሻ ሳይቀር ታርሳለች፣ ሲወልዱ ከኛ አፍ ነጥቃ ትሰጣለች። እና ሁሌ ለምንድን ነው ስንላት እናንተ ስታድጉ እግዚአብሔር ለእናንተ ውለታውን ይከፍላል፣ እኔ ስሞት የሚንከባከባችሁን ይሰጣችኋል ትለን ነበርና ይሄ ነገር አድጎ ነው እንግዲህ ወዲህ ያመጣኝ። ጨንቻ እስከ 9 ተማርኩኝ። ከዛ ጨንቻ ከተማ ደጃዝማች ወልደ ማርያም ትምህርት ቤት ከ1 እስከ 8 ተማርኩ። ጦሎላ ሚሽን የሚባል ደግሞ ትንሽ ከጨንቻ ወጣ ብሎ በእግር እየሄድን የምንማርበት 9ኛ ክፍል ተማር። 10ኛ ደግሞ ጨንቻ ተከፈተ፣ እዛው ጨንቻ ተማርኩኝ። 11 እና 12ን አርባ ምንጭ comprehensive high school ተማርኩ።
ጥቁር አንበሳ መጥተሽ ደግሞ በ advance diploma nursing ተምረሻል። ምንድን ነበር ወደ nursing ኡ እንድትገቢ ያደረገሽ ነገር?
ወደ nursing የመጣሁት ማትሪክ ውጤቴ ብዙ አልነበረ። ያገኘሁት እድል nursing ነው። ግን መጥቼ በጣም የወደድኩት እስከ ዛሬ በፍቅር የምወደው ሙያ nursing ነው። ጡረታ ስወጣ ሁሉ ቤት ለቤት እንክብካቤ ስራ እሰራለሁ ላሉ ለታመሙ አልጋ ቁራኛዎች እና ደስ ይላል በጣም።
ከዛም በኋላ ወደ አርባ ምንጭ ተመልሰሽ ሆስፒታል የገባሽ?
ሴቻ ክሊኒክ አንድ አመት ሰራው። ከዛ ወደ ሆስፒታል ገባሁኝ። አርባ ምንጭ ኖርዌጂያን ሆስፒታሉ ነበር። ከእነሱ ጋር ሰርቼ ወደ አዲስ አበባ መጣሁ። የካቲት 12 ሆስፒታል ሰራው። ከዛ ጳውሎስ ሰራው።
ከዛ የኖርዌጂያን ህጻናት አድን ድርጅት ሊሙ ገነት እዛ ሰራሁኝ። እዛ ደግሞ ፕሮጀክቱ ሲዘጋ አዲስ አበባ ጎዳና ተዳዳሪ ላይ በኖርዌጂያን ህጻናት አድን ድርጅት እየሰራው ሜሪጆይ ተቋቋመ። ሜሪጆይን አቋቁሜ ወዲያው ወደ ሜሪጆይ ገባሁ። የዛሬ 5 ዓመት ማለት ነው።
ያሰበችውን ነገር እውን ለማድረግ ስትተጋ ነው የኖረችው፣ ስትለፋ ነው የኖረችው። ነርስ ናት። በሙያ ብዙ ቦታ ሰርታለች። Save the Children ሰርታለች። የኖርዌይ ህጻናት አድን ድርጅት ሰርታለች፣ በሙያ ማለት ነው። አርባ ምንጭ ሆስፒታል ሰርታለች።
ለሴቶች role model የምትሆን ባለሙያ ነች ብዬ ነው የማስበው። ምክንያቱም ስትጀምር እንግዲህ አዲስ አበባን ራሱ የምታውቀው ለመጀመሪያ ጊዜ እንግዲህ nursing school ስትገባ ነው። ከአንዲት ከትንሽ ከገጠር ከተማ ተወልዳ ያደገች ልጅ ነች። ከዛ በኋላ መጣች፣ nursing ትምህርቷን ተማረች፣ ተመልሳ የገጠር ህብረተሰቡን አገለገለች። ተመልሳ ያው visionary ነች እሷ፣ ያው ባለ ራዕይ ነች። ያን ራዕይዋን ትንሽ ክሊኒክ ነው የከፈተችው መጀመሪያ። በዛች ክሊኒክ የተነሳ የሚመጡትን የእናቶችን ሞት ለመቀነስ ስትል ነው እንግዲህ እዚህ ደረጃ ላይ የደረሰችው ማለት ነው። ዛሬ ያለችበት ደረጃ ላይ የደረሰችው።
የግል ክሊኒክ ከፍተሽ ነበር፣ አስኮ ገብርኤል ክሊኒክ። ምንድን ነበር ያነሳሳሽ ነገር? ለክሊኒኩ መከፈት የራሱ ታሪክ እንዳለው ሰምቻለሁ እና ምንድን ነበር ያ ታሪክ? እስኪ ስለሱ አጫውቺኝ።
ሊሙ ገነት ስሰራ በጣም አድካሚ ነው። በበቅሎ እየሄድኩ ሁሉ ነው ጤና ማስተምረው። ህጻናት ለህጻናት የሚል ፕሮግራም አለ። እዛ ጋሌ፣ አትናጎ፣ ሰቃ የሚባሉ ቦታዎች እዛ ስሰራ ምንድነው እየመጣ ሁሉ ያወራለሁኝ እና የቀበሌው የአስኮ ቀበሌ ምክትል ሊቀመንበር እኛ ጎረቤት ነበሩ፣ እህቴ ጎረቤት፣ እና ይህን ሁሉ ከምትለፊ የተዘጋ ቤት አለ፣ ወላዶች ደግሞ እየሞቱ ነው እና ለምንድን ነው እዚህ ክሊኒክ ማትከፍችው አሉኝ። በጣም ከባድ ነው። በዛ ጊዜ 28 ዓመቴ ነው። ክሊኒክ ከፍቶ ማስተዳደር በጣም ከባድ መሰለኝና አልፈልግም አልኩኝ እና ተመልሼ ሊሙ ገነት ሄድኩኝ። መጨረሻ እህቴ ምጥ ሲይዛት የምትወልድበት ጊዜ ነበር፣ ረፍትም ነበረኝ። መጣው ማዋለድ አቃተኝ። ከዛ በዛን ጊዜ ማታ ስልክ አልነበረም፣ ደውለሽ አምቡላንስ ለመጥራት መኪና አልነበረም እና እህቴን አስፋልት መሀል ላይ ያስተኝተን ያው እህቴ በሐኪሞች እርዳታ ጳውሎስ ተገላገለች። የዛን ቀን ክሊኒክ መክፈት አለብኝ ብዬ ወሰንኩኝ። ክሊኒኩ ተከፈተ። በጭቃ ቤት ሶስት ክፍል ቤት ያው ከእህቶቼ ከማውቃቸው ገንዘብ ተበድሬ ሶስት ክፍል ጭቃ ቤት እዛችው የቀበሌ ሰጠኝ ሰራውና ማዋለጃ ከፈትኩኝ እና እዛ አካባቢ በጣም ችግርተኞች አሉ። 2 ብር 3 ብር ይዘው ለመውለድ ይመጣሉ። ከዛ ኦፕሬሽን የሚያስፈልገው ሲኖር ሆስፒታል መሄድ አለባችሁ ስንል ገንዘብ የላቸውም። ብዙውን ከቀበሌው ጋር ውላለኝ በነጻ ለችግርተኞች እንድሰጥ ቤቱን በጣም በትንሽ ብር ነው የሰጠኝ እና የችግርተኛ ቁጥር እየጨመረ መጣ። በዛን ጊዜ እናቴም አልሞተችም፣ በጣም ታበረታታኛለች። ትልቁ እህቴም በጣም ታበረታታኛለች። እያለ እንግዲህ በቃ በመሀል ታመምኩ። እና አፍንጫዬ ውስጥ እጢ በቀለ እና በጣም ብዙ ችግር ደረሰብኝ እና ሐኪሞቹ ከአቅም በላይ ሆነ። ሰባት ጥርስሽ መውጣት አለበት biopsy ለመውሰድ አሉ። ሰባት ጥርስ አስወጥቼ ገንዘቡም አልነበረኝም ለመተካት። መጨረሻ ያው የኖርዌይ የሚኖር የሚያውቀኝ ሐኪም እናቱ መድኃኒት ገዝታልኝ ላከች። በእኛ ጊዜ ኬሞቴራፒ የለም፣ radiotherapy የለም እና በሃይማኖት የኦርቶዶክስ ነኝ። ጸሎት አደረግኩኝ እና አስኮ ገብርኤል ክሊኒክን ለመቀየር በጎ አድራጎት ስራ እንደሰራ ካልሆነ ለመሞት ወሰንኩኝ እና በመጨረሻም በ6 ወር ውስጥ ዳንኩኝ። ድኜ አስኮ ገብርኤል የነበረው ክሊኒክ ሜሪ ማርያም ጆይ ደስታ በሚል ተቋቋመ። ግን የሰው ልጆች ማዘር ትሬዛን በጣም ወዳቸዋለሁ። ፍቅራችሁ ድንበር የለሽ ይሁን፣ ስትረጅም ድንበር የለሽ ይሁን ለሰው ልጅ ሁሉ የሚል principle አላቸው። ያንን አላማ በመያዝ በ100 ልጆች ሜሪ ጆይ ተጀመረ። 100 ልጆችንም የመረጥነው ደግሞ ጎዳና ተዳዳሪ የነበሩ፣ ትምህርት ያቋረጡ፣ እናቶቻቸው በሽተኛ እዛው እህቴ አካባቢ ያሉትን ነው የጀመርነው። የኖርዌጂያን ህጻናት አድን ድርጅት እየሰራሁኝ ማታ ማታ ደግሞ እችን እየሰራራሁኝ ያው የመጀመሪያን ድጋፍ ከአሜሪካ ኤምባሲ አገኘን እና ስራው ተጀመረ።
ምን አይነት ተፈጥሮ ነው? ሰው ለራሱ በሚሮጥበት ዓለም ለሰው ሕይወቷን የሰጠች ምን አይነት ሴት! ሲስተር ዘቢደር ለእኔ ከማዘር ትሬዛ ትበልጣለች። ማዘር ትሬዛ በዓለም ላይ ትልቅ ሴት ነበሩ። እሳቸው በሰለጠነው ዓለም መርዳት በለመደ ሕዝብ መካከል ሆነው ነው የተሳካላቸው። ሲስተር ዘቢደር ግን መስጠት ባልለመደ ሕዝብ መካከል ነው መስጠት እንዲለምድ ጥረት ያደረገችው፣ ሌላውን እንዲያይ ጥረት ያደረገችውና ያስተማረችው።
ከቤተሰብ ሊሆን ይችላል፣ ከጓደኛ፣ ከስራ ባልደረባም ሊሆን ይችላል። የተቃወመሽ ሰው የለም? እንዴት የራስሽን የግል ቢዝነስ ዘግተሽ ወደ ትርፍ ወደማያመጣ ነገር ትገቢያለሽ ብሎ የተቃወመሽ ወይም ደግሞ ሀሳብሽን ያልደገፈልሽ ሰው አለ?
በጣም ብዙ ሰው። አንደኛ እናት አባቴ በሽተኛ ነበሩ። ክሊኒኩ ገቢ አለው። እናት አባቴን እየጦርኩ ነው። አሁን ወደ በጎ አድራጎት ስትመጪ ደግሞ ክሊኒኩም ስራ አይሰራም። በደሞዜ ብቻ ነው። ደሞዜ በዛን ጊዜም ትንሽ ነበረች። ኖርዌጂያን ህጻናት አድን ድርጅት እየሰራው የማገኘው እና ከቤተሰብም ጭምር የተቃወሙኝ፣ ከኔ የስራ አጋሮች፣ ጓደኞች፣ አሁን ይህንን ከምትሰሪ አንቺ ሻይ ቤት ከፍተሽ ክሊኒክሽን ብታካጂ እንደው እሱን ብትቀጥይ አይሻልም ወይ? አቅሙስ አለሽ ወይ? ምክንያቱም የሌሎቹን experience ስወስድ donor ጋር ሄደሽ ኤምባሲ ሄደሽ ነው። በዛን ጊዜ እንግሊዝኛ መማር እንትን መናገር አልችልም። በጣም ያስፈራሩኝ ነበር። ግን ውስጤ ጥሩ ነገር ይሰማኝ ነበር እና ያዳነኝ አምላክ ስራ አለው በእኔ ላይ የሚል ትልቅ እንትን አለኝ እና እንደሚቀየር ውስጤ ይሰማኛል። የዳንኩት ለአገልግሎት ይሆናል የሚል ስሜት አለኝ እንጂ ብዙ ተቃውሞ በለኔም በማዘን በዛን ጊዜ ታሜ ነው ከቤተሰቦች ህመሜን ደብቅ ያለው። እናቴ በጣም አልጋ ቁራኛ ነበረች። እንዳትሰማ ፈልጋለሁ፣ እህቶች እንዳይሰሙ ፈልጋለሁ። ብቻዬን ነው። በዛን ጊዜ በሽታ በጣም ከባድ ነው። እንዲህ እጢ በቅሎ ወደ ካንሰር ተቀየረ ተብሎ በጣም ከባድ ስለሆነ ብቻዬን የቻልኩት ህመም ነው እና ሰውነቴም በጣም አልቆ ነበር እና ስታይኝ ራሱ NGO ለማሰብ ይቅርና የተሻለ ስራ ለማሰብ ያለኝ እውቀትና ያለኝ አቋም አያስመኝም ነበር። የኖርዌጂያን ህጻናት አድን ድርጅት አሜሪካ በየአመቱ እየላኩኝ ስራውን በጣም ከጀመርኩትን አይቶ መማር አለብሽ ብለው ዲፕሎም እና ዲግሪ ያስተማሩኝ። የኔ common course በእኛ ጊዜ ስለሌለ nursing አሜሪካ ነገር ሲሄድ ሰርቲፊኬት ሆነ። ለዚህ ዲግሪ መቀጠላችን ብለው ከዲፕሎም ጀምሮ አስተማሩኝ። ጥሩ ውጤት ስለነበረኝ ኮርዴድ ኢንተርናሽናል የሚል ደግሞ መጥተው ሲጎበኙ ስራውን በጣም ደስ አላቸውና ትምህርትሽን መቀጠል አለብሽ አሉ። እነሱ ደግሞ ጥሩ ገንዘብ ከፍለው ፕሪንስተን ዩኒቨርሲቲ masters ኤን በ business administration ሰራው። አንድ ጥቁር እኔ ነበርኩ የተመረኩት። በዛን ጊዜ የነበረው የዋሽንግተን ዲሲ የዲሲ ከንቲባ ከኔ ጋር ተመርቋል እና ወረቀቱን ደግሞ የሰራሁት ሜሪ ጆይ ላይ ነበር። ዩኒቨርሲቲው ደግሞ ያንን በማድነቅ PhD ን እንድማር free ነጻ scholarship ሰጠኝ። Scholarship ኡን ደግሞ እዛም ሄጄ boarding ካልሆነም በተልኮ እንድማር ብለው ፈቀዱልኝ እና እሱንም ተሸለምኩኝ። ግን አልተማርኩም። አንድ ቀን ልቀጥል እችላለሁ። ግን ሳስበው PhD ለ academician ነው፣ ለእኔ ስራ ያን ያህል value ይጨምራል ብዬ ስላላሰብኩኝ አልቀጠልኩም። እግዚአብሔር ዓላማ ካለው እንግዲህ ያው ሁሉንም ነገር አስተካከለ። ዛሬ ሌላዋ ዘቢደር ነኝ።
PhD ን ሰዎችን በመርዳት ኢትዮጵያንን በማገዝ ነው የምሰራው። ከዚህ በላይ ለእኔ ትምህርት የለም። የሰው ህይወት መቀየር፣ ችግረኞችን ህይወታቸው ተቀይሮ ማየት ለእኔ PhD ነው። ይሄ ማለት ምን ያህል ራዕይዋን፣ ሀሳቧን፣ አላማዋን ወገኖቿን ለመርዳት የነበራትን ጥንካሬ፣ ጽናት፣ ተምሳሌት የሚያሳዩ ናቸው።
በኢትዮጵያ ውስጥ ከ1.5 ሚሊዮን በላይ ህጻናትና አረጋውያን እስካሁን በሜሪ ጆይ ተረድተው ትምህርታቸውን ተምረው ወደ ጎዳና እንዳይወጡ ተደርጓል። ብዙዎቹ አረጋውያን እንደዚሁ የተጣሉ አረጋውያን ከ5,000 በላይ እንደዚሁ በሜሪ ጆይ ተረድተዋል። እና የሲስተር ዘቢደር ጥንካሬ ለዚህ ሕዝብ የተላከች ልዩ ፍጡር ነው የምትመስለኝና በጣም ነው ማደንቃት።
ሜሪ ጆይ ያልዳሰሰው ነገር የለም። በሲስተር ዘቢደር አማካኝነት ያልዳሰሰው ነገር የለም። ኤችአይቪም ቢሆን፣ አረጋውያንም ቢሆን፣ ወላጆቻቸውን ያጡ ቢሆንም ትልቁ ደስ የሚያሰኘው ስራ የሜሪ ጆይ ዓላማ አንድ ልጅ ወላጅ ሲያጣ ሌላው አካባቢ የምታዩ በአንድ ተሰብስቦ ነው የሚያድጉት። የሜሪ ጆይ ዓላማ ግን ያ ልጅ ያደገበትን አካባቢ፣ ያደገበትን environment እንዳይለቅ ባለበት ቦታ ነው የሚረዳውና ይሄ ትልቅ ነገር ነው። ምክንያቱም የአንድን ሰውን እድገት በአካባቢ መወሰን በራሱ በተወለደበት በለመደው አካባቢ ማደጉ ራሱ ትልቅ ነገር ነውና ሲስተር ዘቢደር ዘውዴ እኔ በጣም በጣም ጠንካራ ሴት ናት። በጣም ጎበዝ ናት።
በጣም ከባድ ነበረ። ሰራተኛ አልነበረም። ቢሮአችንም በጣም ትንሽ ነበረች። ድጋፍ ሰጪ የለም። ሰው ደግሞ እርዳታ ድርጅት ሲባል ብዙ ችግሩም ሰፊ ነበር። ፈቃድ ለማውጣት አንድ አመት ተኩል almost 2 አመት ፈጅቶብናል። አንደኛ ሲያዩኝ እኔ ያን አቅም ኖሮኝ የሚጀምር አልመሰላቸውም እና ወደ 1.5 ሚሊዮን ብር ነው ፕሮጀክት የቀረጹልኝ። በተለይ የኖርዌጂያን ህጻናት አድን ድርጅት በድሉ ተፈሪና አቶ አድማሴ ወንድሙ የተባሉ፣ መንግስቱ ከበደ፣ አሁን አቶ መንግስቱ ከበደ በ state minister ናቸው። እንደዚሁም ደግሞ ከድር እንጂ አሉ። እነሱ በጣም በጣም ድጋፍ ሰጡኝ። ምክንያቱም አንደኛ ፕሮጀክት መጻፍ አልችልም፣ እንግሊዝኛ መናገር አልችልም እና እነሱ ይሄን ያህል ለውጥ ካመጣሽ ፍላጎት ካለሽ ብለው እነሱ በጣም ረድተውኝ ነው። የእህቴ ልጆች በጣም ረድተውኝ ነው። እድሮች፣ የእድር ተጠሪ ቤቱን የሰጡኝ የቀበሌዎች በርቺ ይሉኛል። ምክንያቱም በዛን ሰዓት ስታይኝ ራሱ ይህን ማሰቤ ራሱ ይገርምሻል እና ብዙ ሰው ሊደግፈኝ ይፈልጋል። ካልሆነም ነገ ደግሞ ተስፋ ቆርጠሽ እንዳትጎጂ ክሊኒክሽንም ዘግተሽ የሚለኝ አለ እና በጣም ከባድ ጊዜ ነበር።
እንግዲህ ሜሪጆይ የተመሰረተበት ዋና ዓላማ ድህነትን ለማጥፋት እንዲሁም ደግሞ ጤናማ ማህበረሰብን በመፍጠር ኃላፊነቱን ለመወጣት የተቋቋመ ድርጅት ነው። በዋናነት ግን ሜሪጆይ ምን ምን አገልግሎቶችን ነው የሚሰጠው?
አንደኛ ወላጆቻቸውን ያጡ ህጻናቶች ናቸው። ሁለተኛ ደግሞ አንድ ወይ ወላጅ አባቱን ወይ እናቱን ያጣ፣ ሶስተኛ ደግሞ ሁለቱም ታሞ ቤት ውስጥ ስትገቢ ምንም የሌላቸው የሚያሳዝኑ ህመምተኞች አሉ። ወይ በኤችአይቪ ሊሆን ይችላል፣ በካንሰር በሌላም ሊሆን ይችላል። የጨለመባቸው እንዲህ ስትገቢ ቤቱ ባዶ የሆነ ታገኛለች። ሌላው ደግሞ ጧሪ ቀባሪ የሌላቸው እናቶች። ያው አስኮ አካባቢ እኔ ከ17 ዓመት በላይ ስለኖርኩኝ ማን ችግርተኛ ምን እንደሆነ ታውቂዋለሽ እና በዛ ነው እንግዲህ criteria ውን ከነኚህ ቅድም ከጠቀስኳቸው ሰዎች ጋር ረዱኝ። በዛ መሰረት 100 ልጆችን ትምህርት ያቋርጡ አሉ በችግር ምክንያት እና እናቶቻቸውን ደግሞ በገቢ ማስገኛ ማደራጀት በሚል ነው 100 ልጆች ሆን እንጂ ከ50 የማይበልጡ ወላጅ ነበሩና እነሱን ደግሞ ትንሽ ትንሽ ማደራጀት Save the Children Norway የኖርዌጂያን ህጻናት አድን ድርጅት ስሰራ ይሄን ልምዱ ስላለኝ እናቶች ትንሽ ቆጥቦ ስራ እንዲሰሩ ማድረግ እና ልጆቻቸውን መርዳት የሚለውን በዚህ በዚህ ነው እንግዲህ የጀመርነው።
ሁልጊዜ የተረጂነት ስሜት እንዳይሰማቸው ራሳቸውን የሚያስችል አቅም በመፍጠር የራሳቸውን ስራ ሰርተው ሀብት የሚያፈሩበትን መንገድ ይህ በገቢ ማስገኛ ዘርፎች ላይ ተሰማርተው እንዲነግዱ፣ እንዲያተርፉ፣ የራሳቸውን ሕይወት መስርተው እንዲቀጥሉ የሚደረግበትም አንደኛው የልማት ዘርፋችን ነው።
ሰፊውን ድጋፍ የሚያደርግልን የUSAID FHI 360 የሚል እነሱ ትልቅ ድጋፍ ያደርጋሉ። እሱም ደግሞ ምንድነው እናቶቻቸውን ማደራጀት ትልቅ ሰፊ ስራ ነው እየተሰራ ያለው። አሁን ለምሳሌ ባለፈው የኮከብ ብርሃን የሚባል ወደ 2800 እናቶች ከ7 ሚሊዮን ብር በላይ ካፒታል ያላቸው ናቸው። አሁንም ያሉት ብዙ ካፒታል ያላቸው እናቶችን እንግዲህ አደራጅተናል። ከ UNFPA ጋርም ወላይታና ሀዲያ ላይ እንደዚሁም ለእያንዳንዱ እናቶች 10,000 ካፒታል በመመደብ በማህበር ሆነው ለምሳሌ ለአንዱ ማህበር 250 ሺህ በመስጠት እነሱም ደግሞ ቀድሞ የ6 ወር ቆጥበው በጣም ጥሩ ስራ እየሰሩ ያሉ እናቶቻችን አሉ። አዲስ አበባም ላይ እንደዚሁ በተለይ ከካንሰር ጋር የሚኖሩትን ኮርዴድ ኢንተርናሽናል እየረዳልን እንገኛለን። ክርስቲያን ኤድም በአርባ ምንጭ በተለይ ዳገቱን የ3 ሰዓት መንገድ ወርደው ትንሽ ነገር ሸጠው የሚገቡ እናቶችን አደራጅተን ከ250 በላይ በጣም ብዙ ይረዳሉ። እንግዲህ ምንድነው ወደ 9,000 የሚሆኑ እናቶችን በዚች በ3 ዓመት ውስጥ አደራጅተናል።
በተፈጠረልኝ እኔ አሁን በኪሎ 2 ኪሎ 3 ኪሎ ቃሪያ ነበር ይዤ የምመጣው። አሁን ብትወጪ ኩንታል ፈሶሊያ፣ ኩንታል ቃሪያ በቃ በዛ ብድር አገልግሎት እየተሰጠን እየሰራን።
ይሄ በጣም የሚያበረታታን ነው። ለምሳሌ የሐዋሳ አረጋውያንን በአጠቃላይ ገንዘቡና ቁሳቁሱ ወደ 20 ሚሊዮን ብር የሚፈጅ የመጀመሪያ በኢትዮጵያ አንድ አዛውንት መጥቶ ሁሉን service አግኝቶ የሚሄድበት፣ ጠዋት መጥቶ ቁርሱን በልቶ ተጫውቶ ክሊኒክ checkup አድርጎ ጂምናዚየም አለው ሰርተው አንብበው game ተጫውተው ምሳ በልተው አርፈው ተኝተው የሚሄዱበት ሙሉ service የሚያገኙበትን በኢትዮጵያውያን ነው አስተባብረን የሰራነው። በተለይ አርቲስቱና መገናኛ ብዙኃን ባለሙያዎች ከኛ ጋር ትልቅ ስራ በመስራት በ8 ዓመት ውስጥ ይህን ሰርተናል። ይሄ ደግሞ ለአረጋውያኑ ቤት ውስጥ የሚውሉ አረጋውያን ወጥተው service ኡ እንዲያገኙ ያደረግንበት አገልግሎት ነው እና የተለያየ አገልግሎት አለ፣ ክሊኒኩ አለ፣ ትምህርት ላይ የትምህርት ቤቶችን አቅም መገንባት፣ mini ሚዲያዎችን ማቋቋም፣ በጤናም ከጤና ጣቢያዎች ጋር ከ12 ጤና ጣቢያዎች ጋር አብረን በጋራ እንሰራለን። የሴቶች ካንሰር ላይ ይህን ይህን ይመስላል። ስራው ሰፊ ነው።
አዋሳ ወጣት ማዕከል ሰርታ አስረክባለች። የሴቶች ማህበራትን ሰርታ አስረክባለች። ትምህርት ቤት ሁሉ ረድታለች። ትምህርት ቤትም ሁሉ ይሄ ከሆነ እዛ ለምን አንጠይቅም ብለን አዋሳ ሄድን።
ይሄ ቤት እነዚህ አረጋውያን ተገናኝተው ትዝታዎቻቸውን የሚያድሱበት ቦታ ነው። ገበጣ የሚጫወቱበት፣ ሀሳባቸውን የሚካፈሉበት ቦታ ነው እና የአረጋውያን ማዕከሉም በጣም ትልቅ አስተዋጽኦ የሚያደርግ፣ እንደ ሀገር ለሀገር ትልቅ አስተዋጽኦ የሚያደርግ፣ አሁን እየሰሩ ያሉ ሰዎች፣ እድሜያቸው የተቃረበ ለጡረታ ሰዎች የት ነው ማርፎ እንዳይሉ፣ እንዳይጨነቁ፣ ሳረጅ መሄጃ የት ነው እንዳይሉ ከወላጆቻቸው ጋር የሚጫወቱበት የሚገናኙበት ቦታ እንዳለ እንዲያስቡ የሚያደርጋቸውና በኋላ ጊዜያቸው ሲደርስም ሄደው የሚዝናኑበት፣ የሚታከሙበት፣ ከጓደኞቻቸው ከወዳጆቻቸው ጋር ትዝታዎቻቸውን የሚያወጉበት ቦታም ነው።
በየወሩ እየተሰጠኝ ብር ቤት ኪራይም እየከፈልኩኝ ልብስም እየተሰጠኝ እና እችን ልጅ ያሳደገልኝ ሜሪ ጆይ ነው። እድሜ ለሲስተር ዘቢደር፣ እድሜና ጤና ይስጣት። በሷ ኃይል ነው ያለሁት። ለሰው ልሰጥ ነበረ ከችግሬ አንጻር።
ልጆቼንም ማበላው ማጠጣው ነገር የለኝም ነበር። በሷ ነው እኔ ህይወቴም ቆሞ የሚሄደው በሷ ነው። ቤትም የለኝም ነበር። ቤትም ሰርታ በካርቶን ነበር ሰርቼ የነበረው፣ ሸራ ወጥሬ በካርቶን በምን አምናም ቤቱ ሲቃጠልብኝ የሰራችልኝ እሷ ናት። ህይወቴን ሁሉ አላማዬን ህይወቴን ያቃናችልኝ ከጨለማ ህይወት ያወጣችኝ እኔ እሷ ናት። በቃ እኔ እናቴም አባቴም እሷ ናት።
የድሃ እናት ናት ሲስተር ዘቢደር። የኔም ልጆች ብቻ ሳይሆን መንገድ ለወደቀ ልጅ አንስታ አሳዳጊ ናት። ከምንም በላይ ሀገራችን ላይ ድጋፍ ማግኘት ትልቅ ነው። በጣም ገርምሻል እህቴ፣ እኔ አረብ ሀገር 6 ዓመት ቀጥቅጬ ነው የመጣሁት። መጥቼ ግን ባዶ ነው የቀረሁት። መጨረሻ ቤት ዘግቼ ሳለቅስ ከመሬት አንስታ ለዚያ በቃችኝ ሲስተር ዘቢደር ናት።
ምንም የቀራቸው ነገር የለም። የትም ያንሸረሸሩናል፣ ያበሉናል፣ ያጠጡናል።
ያለብሱናል። አሁን አበሻ ቀሚስ ስንት ነው? ተመስገን ክብሩ ይስፋ። እየበላን እየጠጣን ከድህነት ንጹህ ሆነን እንጨቱም ጦሰን ብዬ ትቻለሁ። እየገባው እየጠጣው፣ እየገባው እየበላው፣ እየገባው ከቤተ ክርስቲያን እየሄድኩ እየሳምኩ እድሜ ለነሱ እድሜ ለምርጆ ብዬ ነው የምኖረው።
Sponsorship ፕሮግራም አለ። አንድ ህፃን ማሳደግ ከፈለግሽ 360 ብር ነው። ከዛ በኋላ ግን አመት በዓል ሲደርስ ስጦታ ይዘሽ መሄድ ትችያለሽ፣ ልብስ መስጠት ትችያለሽ። ለእናቶችም እንደዚሁ አልባሳት ይዞ መሄድ ይቻላል፣ መጠየቅ ይቻላል። ለመነሻ ግን መንግስት የሚያወጣው የመጨረሻው አሁን ነው። እንዲያውም 3 አመት ሆነ 360 ብር፣ ስንጀምር 90 ብር ነበር። ያኔ ኑሮም ደህና ነው ለአንድ ተማሪ እያለ 120፣ 140፣ 160 እያለ አሁን 360 ብር ላይ ደርሷል። ይሄ ቀጥታ የሚሰጥ ነው። ሌላው ደግሞ ደብተር፣ እርሳስ የሌላቸው፣ ዩኒፎርም ለሌላቸው፣ አልባሳት ደግሞ ከተለያየ ቦታ አሰባስበን አልባሳት አመት በዓል ሲደርስ እንሰጣለን። አመት በዓል ሲደርስ ገንዘብ አሰባስበን በሬ ለሙስሊሙም ለክርስቲያኑም በምንሰራበት በሐዋሳም በአዲስ አበባም ቅርጫ እናከፋፍላለን። ተስካር፣ ልደት፣ ሰርግ ልጆቻችን አዛውንቶቻችን ይዘው የሚያከብሩ አሉ እና ደስ ይላል። አሁን ያለው ለውጥ በተለይ በጣም ደስ ይላል። ሰው ኃላፊነቱን እየተወጣ ነው። በመንግስት ቢሮዎች ራሱ ገንዘብ አዋጥተው በጣም የሚረዱን አሉ። ከሰብአዊ መብት ኮሚሽን፣ ኢንቨስትመንት ቢሮ፣ የኢትዮጵያ ቆዳ ኢንስቲትዩት፣ የተለያዩ ብዙዎችን ጠርቼ የማልጨርሰው ብዙዎች የሚረዱ አሉ። ከ private ኡ ከአንድ ልጅ እስከ 100 እስከ 250 ልጅ የሚረዳ አለ። በጣም በጣም የሚያበረታቱ private sector ዛሬ እንደ ውጭ donor agreement ከኛ ጋር ውል ተፈራርመው የሚረዱ አሉ። ለምሳሌ ስቲሊ RMI ወደ 250 ልጅ በአመት ወደ 1.5 ሚሊዮን ብር የሚሰጠን አለ። ኖህ ሪል ስቴት 100 ልጅ፣ የካይት ወረቀት ፋብሪካ 120 ልጅ፣ ሲጂኤፍ 20 ልጅ እንዲህ ልክ ተፈራርመን የምንሰራው አለ። በ group ም ሁለት ሆነው አንድ ልጅ የሚረዱም አለ። ብቻ እያንዳንዱ ሰው ኃላፊነቱ እንዲወጣ ነው ዞረን ይህንን የምንቀሰቅሰው።
የተለያዩ ቢሮዎች ጋር አብረን እንገባለን እና የሚገርም ጥንካሬ ነው ማይባት። አይደክማትም። በጣም ትጉ ሴት ናት። ምናልባት ትናንት ከውጭ መታ ዛሬ ሲስተር እዚህ ቦታ እንግባ፣ እዚህ ቦታ እኮ እንትና ቀጥሮኛል ምናምን ስላት ደስ ብሏት ነው ከቤቷ መታ አብራን የምትሄደው። Field ትወጣለች፣ ውጭ ሀገር ትሄዳለች። እዚህ ብዙ ስራ አለባት እና አይደክማትም። በጣም የሚገርመኝ ነገሯ ይሄ ነው። ገብታም ሰውን በጣም አሳምና መውጣት ትችላለች። የሰውን ልብ ትነካለች።
ሰው ፊት መቅረብ በጣም ከባድ ነገር ነው። ሳትሰለች በቃኝ ሳትል ነው እስካሁን እየሰራች ያለችው እና ያ ትልቅ ችሎታ ነው።
ጠንካራ ሴት ነች። ደከመኝ ሰለቸኝ አታውቅም። ካለቀሰው ጋር አልቅሳ ነው፣ ደስ ካለው ጋር ደስ ብሏት ነው። ደከመኝ አትልም። የትም ሀገር ሄዳ ገንዘብ በማሰባሰብ ነው ይሄን ድርጅት እንዲንቀሳቀስ የምታደርገው። በሚሊዮን የሚቆጠሩ ብሮችን ነው fundraise የሚያደርጉት። Ethiopian ለ Ethiopian የሚባል ፕሮግራም አለ። የዛ ፕሮግራም መሪ ራሱ እሷ ነች። በእሷ የተፈለሰፈ ፍልስፍናና የሚሄዱበት የስራ ሂደት ነው።
ቀላል አይደለም። ለ35 ሺህ ልጆች መኖር፣ ለ35 ሺህ ልጆች ነገ ሀገር እንዲረከቡ ማገዝ ትልቅ መስዋዕትነትን ይጠይቃል።
ነገ ይሄ ነገር ይመጣብኛል፣ እኔ ራሴን ልጠብቅ የማትችል፣ ህይወቷን በሙሉ ለአረጋውያንና ለህፃናት የሰጠች ትልቅ ኢትዮጵያዊ እና የስነ ምግባር ሰው፣ የምልሽ ሰብአዊነት ሙሉ፣ በሰብአዊነት አስተሳሰቧ ሙሉ የሆነች እሷ ናቸው።
ባለፉት 24 ዓመታት ትልቅ አስተዋጽኦ ነው ለዚህ ሀገር ያደረገችው። ህፃናቶች እንዲማሩ፣ ችግረኞች እንዲረዱ፣ የታመሙ እንዲታከሙ፣ መብላት ያልቻሉ መብላት እንዲችሉ፣ መማር ያልቻሉ መማር እንዲችሉ፣ ከዚህ በላይ ምንም አስተዋጽኦ የለምና አንድ ኢትዮጵያዊ ሊያደርግ ከሚገባው በላይ ማድረግ ችላለች። ሙያዋን አበርክታለች፣ እውቀቷን አበርክታለች። ዘመኗን፣ የእድሜ ዘመኗን ላለፉት 24 ዓመታት አንድ ድርጅት ላይ ራሱ መስራት በኃላፊነት ትልቅ ከባድ ነውና ይሄ ደግሞ ትልቅ አስተዋጽኦ ነው። ለሀገር ትልቅ አስተዋጽኦ ካደረጉ ኢትዮጵያ መካከል አንዷ ናት፣ ተጠቃሽ ናት።
ከላይ የሚውል እጅ የታደለ መሆኑ ነው የምንረዳው። እኔ አሁን መስጠትና መቀበል ልዩነቱ ብዙ አይገባኝም ነበር በፊት፣ አሁን ግን በጣም አውቃለሁ። እና ከሷ ነው የተማርነው እና ብዙ ሰው ከሷ ወገኖቹን ማሰብ፣ በዚህ ምድር ላይ የተወሰነ ጊዜ ኖረን እንሞታለን ሁላችንም። ግን ምን አድርጎ ሞተ፣ ምን ሰርቶ ሞተ ብሎ ሰዎችም ይጠይቃሉ። እሱም ራሱን መጠየቅ አለበት። ምን ሰርቼ ነው የማልፈው?
ጀግንነት በአስተሳሰብ በስራም ጀግና አለ። ኢትዮጵያን የሚጠብቅ ጀግና ብዙ አለ እና እሷ አንዷ ጀግና ናት፣ ዜጋን በመጠበቅ። ይህን አይነት በጎ ነገር ማየት ራሱ ምን ያህል ደስ እንደሚያሰኝ አስቢ። ሌላውም እንዲህ ቢያደርግ እኮ የተሻለ ያለው እኮ ሀብት ያለው አለ። እንዲህ ቢያደርግ ሀገሪቱን ምን ያህል ከዚህ ከጎዳና ተዳዳሪነት ከልመና እናወጣቸው ነበር ብዬ ነው የምገምተው።
በየት ቤት አካባቢዎች ነው ሜሪ ጆይ አገልግሎትን እየሰጠ ያለው ከአዲስ አበባ ውጪ በክልሎች ላይ ማለት ነው?
አዲስ አበባ ላይ ወደ 6 ክፍለ ከተማ ላይ እንሰራለን። ቢሾፍቱ ከስቲል RMI ጋር ነው፣ ወደ 250 ህጻናቶችና አረጋውያን እንደዚሁም ደግሞ 700 ተማሪዎች በየአመቱ ደብተር እንዲያገኙ፣ አረጋውያንም እንደዚሁም እና 30 እናቶችን በማደራጀት እየሰራ እንገኛለን። ይህ ሶስተኛ አመታችን ነው። ሌላው በደቡብ ላይ ደቡብ ክልል በተለያዩ ከተሞች ላይ ሰፊ ስራ እንሰራለን እና ሶስቱ ክልል ላይ ነው እየሰራን ያለን።
ደቡብ ክልል፣ አዲስ አበባና
ቢሾፍቱ ኦሮሚያ። አሁን እቅዳችን ደግሞ ወደ ሌላው ክልል ለመሄድ እንግዲህ እየበረታን ነው ያለ ነው።
ሜሪ ጆይ ከተመሰረተበት እስካሁን ድረስ በእነዚህ 25 ዓመታት ውስጥ ለ1.6 ሚሊዮን በላይ ዜጎች ድጋፍ እየሰጠ የሚገኝ ሀገር በቀል ግብረሰናይ ድርጅት ነው።
ሜሪጆ ያለው 155 ሰራተኛ ብቻ ነው። ከ155 አይበልጥም። ትልቁን ስራ ግን የምንሰራው ከበጎ ፈቃደኞች ጋር ነው እና ለነፍሴ ብለው የሚሰሩ ሙስሊምም ክርስቲያኖችም አሉን። በሳምንት 3 ቀን እንክብካቤ የሚያደርጉ፣ የልጆቹን ትምህርት የሚከታተሉ፣ ትክክለኛ ተረጅን መርጠው የሚያመጡ፣ ትምህርት ቤት ወላጅ የሚሆኑ፣ እናቶች ስራ ላይ ያሉ ሄደው የሚከታተሉ፣ የተበደሩትን ብር እንዳያጠፉ ሄደው የሚከታተሉ ወደ 4000 የሚሆኑ በጎ ፈቃደኞች አሉን። በጣም የሚገርመው ግን እናቶች ናቸው በብዛት። አሁን ወጣቶችም እየመጡ ነው ያሉት። ይህን እንግዲህ በአካባቢያቸው ብዙ የትራንስፖርት ገንዘብ እንዳይጠይቁን የተለያየ እዛች ሰፈራቸው ውስጥ እዛው አምባሳደር ሆነው ይህን ስራ የሚሰሩ እናቶችን እናደራጃለን እና በጣም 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 የምንኮራባቸው እናቶች አሉን። ከሜሪጆ ጋር ከ15 ዓመት በላይ የቆዩ በጎ ፈቃደኞች አሉ።
ፍቅሯን ያነሳሳኝ ስራዋ ነው፣ ተግባሯን ያስነሳኝ። እኔ ልነሳ የቻልኩት የእሷን ሁኔታ አይቼ።
የኔ የምትለው ምንም ነገር የላትም። ለምሳሌ መስሪያ ቤቷ ስትሄጂ ሁሉም እንደ አለቃ ሳይሆን እንደ እናት ነው የሚያናግሯት። ልጆቿን ብታይ በሚገርም ፍቅር ነው ያለው። ይሄ ፍቅር እሷ የሰጠችውን ነው መልሳ የምታገኘውና ሁሉም ቦታ አንድ አይነት ናት። ሁሉም ቦታ ፍቅር ብቻ ነው የምትሰጠው። ስትቆጣ አታያትም፣ ስትናደድ አታያትም።
ብዙ ጊዜ ምክሮችን ነው የምታስቀድመው። ስናጠፋም ስንሰራም የተለየ ነገርም ስናሳይ የእናትነት ባህሪ አላት። እንዳለቃም ደግሞ በቃ በደንብ guide አድርጋ ስራዎች እንዴት መሰራት እንዳለባቸውም ነው የምትመራው። Leadership quality ውም አላት። የእናትነቱም ደግሞ የዚህ ይሄ ተቀራርቦ ነገሮችን የመፍታት፣ ተረዳርቶ ተከባብሮ የመስራትን፣ ሁልጊዜ የምታስቀድመው ግን ችግረኞችን እንዴት ማገዝ መርዳት እንዳለብን ነው ደጋግማ የምትነግረን የነበረው።
ስራ አትንቅም። እዚህ መጣ ከኛ እኩል ነው የምትሰራው። ከኛ እኩል ብዙ አይደክማትም። በቃ እኔ ያየሁባት ባህሪ ማለት ነው። ምንም ድካም የሚባል አንዳንድ ፕሮግራሞች አሉን። ፕሮግራሞቹን ላይ በጣም ያደክማሉ። ገቢ ማሰባሰቢያ ፕሮግራሞች ስናደርግ የዓመት በዓል እዚህ ሁሉም ላይ ዛሬ ሰርታ ከኛ ጋር ውላ እኛ ደከመን ብለን እንኳ ፍቃድ ስንሞላ እሷ ፍቃድ ሞልታ አታውቅም። እስከ ማታ አምሽታ ጠዋትም ስራ ላይ ነው የምታገኛት። ውጭ ሀገር ትሄዳለች ለስራ አጋጣሚ፣ እዛም ሂዳ እያመማት እንኳ ብዙ ጊዜ ስራ እንትን አትልም እና የስራ ፍቅር ነው እኔ እሷ ላይ የማየው። እና ለሰዎቹ ደግሞ ሁላችንም በእኩል አይን ነው የምታየን።
ሜሪጆይ በጣም እድለኛ ነው። መጥቶ ስራውን ያያል፣ ያለው ነገር ግልጽነቱን ያያሉ። ለነፍሴ ነው የምሰራው፣ በቃ ይሄ ለእኔ ኃጢአቴን እንደው የማጥብበት ነው ብለው የሚሰሩ ሰራተኞች ናቸው ያሉት። የቆዩ ሰራተኞች እዚህ ታያለሽ፣ ግልጽነቱን ይወዱታል። በጣም ደስ ይላል። የሰራተኛው ኃላፊነቱን ወስዶ እኔ ኖርኩም አልኖርኩም አሁን ሜሪጆይ ይቀጥላል። የሚገርም የሚገርም ሰራተኞች ናቸው ከላይ እስከታች ያሉት። የቦርዱን ስታይ አሁን ፊት ቦርዱ ጋር እንጂ እስክታውቂው በጣም ከባድ ነበር። አሁን እሱን ሁሉ እንግዲህ የ private sector ኡን ባለሀብቱ ዛሬ ቦርድ ውስጥ ገብቶ ሜሪጆይን ለማሳደግ በጣም ትልቅ ኃላፊነት ተወጥቷል። ያ ፊት መጀመሪያ ላይ በጣም ከባድ ነበር።
ስንቱን ውጣ ውረድ ስንቱን ኖረሽ አልችልም የሚለውን ቃል አስወግደሽ በራስሽ አምነሽ በእምነትሽ ጸንተሽ ስንቱን መንገድ ተጓዥ ፋና ወጊ ብዬሻለው፣ እኔ ባንቺ ተምሬያለሁ። ፋና ወጊ ብዬሻለው።
ስጦታ ምንሰጥ መስጠት ለራስ እንደሆነ፣ መስጠት ትልቅ ዋጋ እንዳለው እና በሰጠነው በተቀባዩ ፊት ላይ የማየው ደስታ፣ የማየው ፍቅር፣ የሚሰጡት ፍቅር ለእኔ ትልቅ ትምህርት ነውና መስጠት ትልቅ ዋጋ እንዳለው፣ በተለይ በተለይ ደግሞ ምንም ተስፋ ለሌለው፣ ለተቸገረው፣ ቅድም እንዳያችሁት በጣም ትልቅ የተማርኩት እኛ ጋር የማይጠቅም የሚመስለው ስንሰጥ ፊታቸው ላይ የምናየው ደስታ ትልቅ ልምድ ነውና እስከ ሞት ድረስ አይደለም ልብሴን፣ አይደለም ገንዘቤን፣ አይደለም ሰዓቴን፣ ባለቤቴና እኔ የሰራነው ቤት እንኳን ለልጆቻችን አይሄድም፣ ለተቸገሩ ህጻናትና አረጋውያን ነው።
መስጠት ትልቅ ዋጋ እንዳለው፣ በሰጠን ቁጥር በምንሰጠው ሰው ወይም ደግሞ በተቀባዩ ላይ የሚፈጠረው ደስታ ለአንቺ ትልቅ ትምህርት እንደሰጠች፣ ትልቅም ቦታ እንዳለው ብዙ ጊዜ ስትናገሪ ሰምቼሻለሁ እና እንደው ይሄ ነገር ከምን የመነጨ ነው?
እኔ ይህንን ከእናቴ ነው። እናቴ በመስጠት ትልቋ እንደሚከፈል በጣም ባንክ ማስቀመጥ ነው ትላለች፣ ደግነት እና በኋላ ትመነዝሩታላችሁ፣ ለዘርዘር ነው ምን ያው ማስቀመጠው ባንክ ትላለች እናቴና እኔም የእሷን እናቴ አርአያ ነች ለእኔ፣ በጣም በጣም ሞዴል ነች እና ደግ እናትም ናት። ያልተማረች ግን እግዚአብሔር በጸጋው የጎበኛት እናት፣ ህመምተኛ ናት። እኔን ወልዳ ብዙ እንዲህ እንደ ሰዎች እናቶች አላውቃትም እና ግን የሚገርም እውቀት ሰጥታን ነው የሞተችው እና የእሷ ነው የሚመስለኝ እና ደግሞ በመስጠቴም እኔ አልተጎዳሁም።
እሷ ያ የተጀመረው እስካሁን ቤቷ አላለቀም። እንዲሁ እየተጀመረ እየተጀመረ አሁን ገና ቀለሙ ምናምን አሁንም እንኳን ገና ያላለቀ ነገር አለው። እዛ ውስጥ ነው የምትኖረው። ይሄንን ቤት አለች ልጆቼ መውረስ አይገባቸውም፣ ለህፃናትና አረጋውያን መተዳደሪያ ነው ብላ ቤቷን አወረሰች። በእውነት ነው የምልሽ፣ ይሄንን ውርስ ሰጠች። ማን ነው እኛ ስንሞት ይሄ ቤት ልጆቻችን እንዳይወርሱ የሜሪጆይ አረጋውያንና ህፃናት ቤት ነው ብሎ የሚያወርስ የለም። ብዙ NGO ያላቸው ሰዎች እናውቃለን። መኖሪያ ቤታቸውን አይደለም የራሳቸው ኑሮ ምን አይነት ለውጥ እንዳመጣ እናውቃለን። የእሷ ግን ለውጥ ያው ነው ባለበት ነው። ሶፋዋ ያስቅሻል። ቁም ሳጥን የሚባል ቤቷ አይደለም። በሻንጣ ነው ልብስ የምታስቀምጠው። ለምንድን ነው እንዴት ቁም ሳጥን የለም ስላት ብዙ ራቁቱን የሚሄድ ሰው እያለ እኔ በቁም ሳጥን የሚሞላ ልብስ እዚህ አላከማችም።
ለትርፍም ወይም ለመኖሪያም ብላ አይደለም፣ ራሷን ነው ለሙያ የሰጠችው። ይህም በምን ታረጋግጫለሽ መሰለሽ? ለምሳሌ ከባለቤቷ ጋር የሰሩት ቤት አለ፣ መኖሪያ ቤታቸው። መኖሪያ ቤታቸውን ለሜሪ ጆይ ሰጥተዋል። ልጆቻቸውን አሳምነው ልጆቻቸው የሚወርሱት ነገር የለም፣ ይሄ ቤት እስካላችሁ የምትማሩበት ትምህርታችሁን የምትጨርሱበት ነው እንጂ የህፃናቱ ነው፣ ይሄ ቤት የሜሪ ጆይ ነው ብሎ ቤታቸውን እንኳን ሳይቀር ሰጥተዋቸው የራሳቸው ንብረት እንኳን የላቸው።
የመጀመሪያ ክሊኒኳን ሰጥታለች። አሁን ደግሞ ህይወቷ ሲያልፍ ደግሞ በዚህ በተመሳሳይ ዘርፍ ላይ ለሚሰሩ ድርጅቶች ምናልባት ሜሪ ጆይ እስከዛ ካለ፣ ከሌለም ደግሞ ሌላ በዛ ጊዜ ለሚኖረው ህፃናትና አረጋውያን ለሚሰራ ድርጅት ሙሉ ቤቷን ማለት ነው፣ ቤቷን ልጆቿ እንዳይወርሱ ቃል ገብታለች። እንግዲህ ይህን ማንም አያደርግም። እንደ አንድ ኢትዮጵያዊ ስናስበው በእኛ ሀገር በተለይ ከመሬት ከቤት ጋር ያለን ግንዛቤ አንጻር ይህ ማንም አያደርግም።
ደስ ይላል መስጠት፣ በጣም ደስ ይላል። በተለይ ደግሞ እኔ ቤትን እንደው ለልጅ አይወርስም ብዬ ወሰንኩት። በተለይ Ethiopian to Ethiopian ዞሬ ሳይ የባለ ሀብቱን አመለካከት፣ እንደገና እዛ ጋር ደግሞ ተራ በተራ የሚበሉትን ስታይ፣ ዩኒፎርም አጥተው ትምህርት ሲያቋርጡ ስታይ፣ እናት ልጇን ትምህርት ቤት ያለ ምሳ ልካ ዞር ብላ ስታለቅስ፣ እንባዋን እርግፍ ስታደርግ ስታይ፣ በቃ ያለው ችግር ሲታይና እኔ እዚህ ጋር ለልጆች፣ የኔ ልጆች አባት አላቸው፣ የኔ ልጆች አክስት አጎት አላቸው፣ እዚህ ጋር ምንም የሌላቸውን ስታይ ከባድ ነው። እና እኔ ለሁለት ልጆቼ ምንም ላለፉበት ይሄንን ራዕይ እንዳይኖራቸው ነው ቤቱን ማውረስ ማለት። ስለዚህ ተስማማን፣ ሰጠን። ከሰጠ በኋላ በረከቱ ለእኔ በጣም ሰፊ ነው። እኔ አሁን የኢትዮጵያን ሕዝብ ብዙ ጊዜ የምቀሰቅሰው ምንድን ነው፣ ስንሞት 1%ቷን፣ በውጭ ሀገር ሙሉውን ነው ለ charity ወይ ለመንግስት ቤታቸውን ሲሞቱ የሚሰጡት። እኛ ሀገር ደግሞ ስንሞት ከምናወርሳት ላይ 1%፣ 2% ለተቸገሩት አውርሰን ብንሞት አንደኛ ሰማያዊ ቤታችን ነው የምናሳምረው። እንደገና የልጅ ልጆቻችን ኃላፊነታቸው እንዲወጡ ማስተማር ነው። እኛ ጋር ይሄ እንዲህ ቤት እንዴት ታወርሳላችሁ የሚለን አለን። እና እኔም የምነዳው የሜሪጆይ መኪና ነው፣ ባለቤቴ የሚነዳው የ company መኪና ነው፣ ተቀጣሪ ነው። ብንሸጠው ጥሩ ዋጋ አውጥቶ የራሳችንን መኪና ገዝተን የራሳችን የበለጠ ኑሮ መኖር እንችላለን። ግን እግዚአብሔር አምላክ ግን በጸጋው የሚያኖረን፣ ደስ ብሎሽ የምትኖሪው፣ በሚሊዮን የማትገዢውን ደስታ እየሰጠን ነው፣ እርካታ እየሰጠን ነው። እና መስጠት እስከዛ ድረስ ይወስድሻል። እና እኔ ትንሽ በመስጠቴ ትልቁንም ነገር እንድሰጥ ነው እግዚአብሔር ያመቻቸልኝ።
በጎ ለመስራት መጀመሪያ መሰጠት ያስፈልጋል። ካልተሰጠሽ ስላለሽ ብቻ አትሰጭም። ሲስተር ዘቢደር ለዚህ ለበጎ ዓላማ ለበጎ ስራ ከተሰጡ ሰዎች አንዷ ናት።
እያንዳንዱ ነገር እኔን ይመለከተኛል የምትል ነች። እያንዳንዱ አሁን ለምሳሌ ስልክ ደውለሽ እንዲህ ተቸገርኩ ብትያት እኔን አይመለከትም የምትለው ነገር የለም። ማንኛውም ሰው psychological ችግር ያለበት ሰው ሁሉ ይደውልላታል። እና ለሁሉም የምትፈልገውን ሰው አናግራ፣ ሐኪም አናግራ ለዛ ሰው መፍትሄ የሚያገኝበት ነገር ትሞክራለች። አያገባኝም የምትለው ነገር የለም። የማንኛውም ሰው ችግር የኔ ነው ብላ የምታስብ ሴት ነች። በጣም የምትገርም።
ህፃናትንም በተመለከተ አረጋውያንንም በተመለከተ በጣም ለሀገር ትልቅ አስተዋጽኦ እያደረገ ያለ ድርጅት ነው ሜሪ ጆይ። እንደ ሜሪ ጆይ ሲስተር ዘቢደር ደግሞ እንደ ሰው በጣም በጣም በቅንነት፣ በታማኝነት፣ በፍቅር ኢትዮጵያውያንን ለመርዳት የቆረጠችና ራሷን አሳልፋ የሰጠች እናት ናት ሲስተር ዘቢደር።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። አባት እናቴን እህት ወንድሜ